ኩሉ ነፍሲን ዛኢቀቱል መውት። በጣም የሚገርም በጣም አሳዛኝ ክስተት ነው ዛሬ ይዤላችሁ የቀረብኩት። እውነት እኔ እንደ ዛሬ በጣም ደንግጬም አላቅም፣ እንደ ዛሬም አይቼም ሰምቼም አላውቅም ማለት ነው። በጣም የሚገርምና በጣም የሚያሳዝን ዱብዳ ነው። እናንተስ ውድ ቤተሰቦቼ ሰምታችኋል ይሄንን ጉድ? ሱብሓነላህ ሱብሓነላህ። በጣም የሚገርም የሚያሳዝን ሁኔታ ነው። እውነት ዛሬ የዛሬው በጣም ቃላቶችም የለኝም። እስኪ ለማንኛውም እስከ መጨረሻው ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። ውድ ቤተሰቦቼ እንደኔ ትደነግጣላችሁ ብዬ አስባለሁ። እውነት በጣም የሚገርምና የሚያሳዝን ነው። እስኪ ወደ ቪዲዮ።
ተጠቂዎች፣ የሙሲባው ሰበቦች፣ የሙሲባው ቀና መንገድ እንዳይመጣ ያለ ነው እናንተ ነው። ወደ ሌላ መጠቆም ትከን እንስተካከል። እነዚህ አራት ልጆች ምን የምታወራላቸው አይደል? አንድ ልጅ ብቻ ነው 13 ዓመት ያለው። 15 ዓመት በኋላ ነው አይደለም ተጠያቂ የሚሆነው። ምነው ዝም አልከኝ? ፊቄ የቀራችሁ ፊቄ የቀራችሁ ይሄን የሚለው 13 ዓመት ነው አይጠየቅም። 9 ዓመት ናት ሁለተኛዋ፣ 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው ነው። ሹፍ ይሄንን ነው የዚህ አይነት ህፃናቶችን ነው طوبى لجنازة أصفر من أصفر الجنة ያለችው እናታችን አይሻ ረዲየላሁ ዐንሃ። ምን አይነት ያማሩ ናቸው የጀነት ወፎች የሚመስሉ ስትል ምን አሏት ረሱላችን አለይሂ ሰላም? ማናሳወቀሽ አሉ። ማናሳወቀሽ? እሷ ከምን አይታ ነው? ወንጀል አልሰሩም፣ ምን አላደረጉም፣ ለዚህ አልበቁም፣ እድሜያቸው ገና ነው። ስለዚህ የጀነት ወፎች ናቸው ብላ ስትል ምን አሳወቀሽ አሉ። ከሌላ ሀዲስ ጋር ስለሚጋጭ አንድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? ሀባይቢ እኔ ደህና ነኝ አልሐምዱሊላህ። እንደዚሁም ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለሁኝ። ባላችሁበት ሰላማችሁ ብዝዝት ይበልልኝ። إنا لله وإنا إليه راجعون። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት። ሱብሓነላህ በጣም የሚገርም በጣም የሚያሳዝን ነው። የዛሬ ቪዲዮ እንግዲህ ቪዲዮውን እንደሰማችሁት ነው። ይሄ ሁላ ክስተት የተከሰተው ችግር ቢበዛባት በሀገራችን ላይ፣ ሞት ቢበዛባት በሀገራችን ላይ ነው ማለት ነው። እኔ እኮ እስከ መቼ ይሄ ደግሞ በጣም ተሰምቶም ታይቶም የማይታወቅ ነው። አንድ እናት አይደለም አራት ልጆችን አፍና መግደልና የእናትን ሆድ ሁላችንም እናውቀዋለን። እንዴት ምን አይነት እንደሆነ መግለጽም አያስፈልግም። ሱብሃነላህ በጣም የሚገርም ነው። እውነቴን ነው የምነግራችሁ። የዛሬ በጣም አስደንጋጭ ነው። በቅድሚያ የሞቱትንም ልጆች አላህ ይማራቸው፣ አላህ ጀነት ይበላቸው፣ አላህ ጀነተል አዕላ ጀነተል ፊርዶስ አላህ ይወፍቃቸው። እነሱ ያው መሌካ ናቸው። እንደዚሁም ደግሞ እናታቸው ወደ ራሷ ተመልሳ አላህ ሶብሩን ይስጣት። እውነት እሷም አሁን normal አትመስልም እንዳሚሉ ከሆነ ይሄ ሁላ ክስተት የተከሰተው አንደኛ በሀገራችን ያለ ድርጊት ላይ ነው ማለት ነው። እሱ ምንድን ነው? በሰው እጅ እንደዚህ እንዳደረገያቸው ታማሚ እንደሆነች ነው እንደገለጹት ማለት ነው። ሆኖም ግን አላህ ይሶብረው፣ አባታቸውንም አላህ ሶብሩን ይወፍቃቸው።
እንግዲህ ምንም የሚባል ነገር የለም። የገዛ እናት አራት ልጆች አፍና መግደል ማለት አይደለም ተሰምቶና እኛ ባለን እድሜ ቅጽበት እንኳን እንዲህ አይነት ነገር ተከስቶ ሆነ ሰምተንም እማናቅ ለመጀመሪያ ጊዜ ማለት ይቻላል ማለት ነው። በእርግጥ ሀገራችን ላይ ሞት የበዛበት ነው ማለት ይቻላል። ሆኖም ግን እንደዚህ ልብ የሚያደማ እንደዚህ የሚገርም አለ ብዬ አላስብም ማለት ነው። አንድ እናት ለልጇ ምን ያህል respect እንዳላት፣ ምን አይነት ስፍስፍ ያለች እናት መሆኗን መቼም ሁላችንም አለን ማለት ነው። እናቶቻችንን በዚሁ አጋጣሚ ሁላችንም አላህ ይጠብቅልን። ያረፉ ያሉትም ደግሞ አላህ ምህረቱን ይላግሳቸው ነው የምለው። ይሄ ሁላ እንደዚህ ሊሆን የተከሰተው እች እናት ለብዙ ጊዜ ትታመማለች። በሂዝድነት ወይም ደግሞ በምቀኝነት ምክንያት ነው እንደዚህ መድኃኒት አስነክተዋት አይምሯን እንድትስት በቃ ከምንም በላይ ራሷን እስከምትጠላ ድረስ ሊያደርጓት የቻሉት ማን ነው? የኛው ህዝብ ነው። የኛው ሰዎች ናቸው። የውጭ ሀገር ዜጎች አይደሉም። የኛው እርስ በርሳችን ነው። እንዲህ አይነት ክስተት እንዲከሰት ይሄንንም ድርጊት እንድታደርግ ሊገፋፏትም ቀደር አላህ ማየሻ። በእርግጥም ሁላችንም በአራት ወራችን መቼ እንደምንሞት በምን እንደምንሞት ተጽፎ ተቀምጧል። የሰው ልጅ ሰበብ ነው። ሆኖም ግን ይቺ ሴት እንደዚህ ልታደርግ የቻለችው አንድና አንድ በሰው እጅ መሆኑን እንደሰማነው ነው ማለት ነው። ሱብሃንአላህ፣ በጣም የሚገርመኝ እኮ እንደዚህ አድራጊዎችን ሰዎች ምን ሊጠቀሙ አፈር ሆነው ሊበሏቸው እነዚህን ህፃን ልጆች፣ ምስጥ ሆነው ሊግጧቸው እነዚህን ህፃኖች፣ ወይስ እንደው ምን አስበው ነው ልጅን የሚያክል ልጅ እንኳን አራት ልጆችና አንድ እናት ያን አንድ ልጅን ማሳደግ ራሱ ስንት እንደሆነች መቼም እናውቃለን። ስለ እናቶች ቢጻፍ ቢጻፍ የማያልቅ ነው። ለዚሁም ነው ጀነት ከእናት እግር ስር ነው የሚባለው ማለት ነው። እና እንኳን እነዚህ አራቱን አፍና ለመግደልና እናት በተታመምን ጊዜ እንዴት እንደሚሆኑ እንዴት እንደሚጨነቁ ካልበላን እነሱ እነሱ እየተራቡ እኛ እንድንበላ የሚያደርጉ፣ እነሱ ሳይለብሱ ከሰው በታይ የሆኑ ልጆቼ እኛን እነሱም ከጓደኞቻቸው እኩል ይሁኑ በማለት ኧረ ስንት ስንቱ ስንቱ ተዘርዝሮ የማያልቅ እኮ ነው የማያልቅ። የእናት ሩህሩህ የእናት አዛኝ መሆኗን እንግዲህ ከዚህ በላይ ተወርቶ የማያልቅላት ነው ማለት ነው። ግን እንደዚህ እንድታደርግ የገፋፏትም ሰዎች እውነቴን ነው፣ አላህ የእጃቸውን ይስጣቸው። ኢንሻአላህ አላህ የእጃቸውን ይስጣቸው። ይቺ ሴት አሁን እስር ቤት ገብታለች ብለዋል። እስር ቤት ገባይ አልገባይ እነዚህ ልጆች እንግዲህ አይመለሱም። አንድ ሰው ሞተ ማለት ተመለሰ ማለት አይደለም። ኸላስ አጣያቸው። እሷም ወደ ቀልቧ ልትመለስ ተለታት አንድ ቀን ልትመለስ ትችላለች። ይህን እንግዲህ አላህ ሱብሓነሁ ወተዓላ አፊያዋን መልሶላት ልትመለስ ትችላለች። በዛን ጊዜ ግን ወደ ራሷ በተመለሰ ሰዓት ይች እናት እንዴት ሆና ልትኖረው ነው ግን? እውነቴ ነው። አራት ልጅ ማጣት ማለት፣ አራት ልጅ አፍኖ መግደል ማለት እኔ በጣም እውነቴ ነው። እኔ ቃላቶች ራሱ የለኝም። በጣም የሚያሳዝን፣ በጣም የሚገርም የሚገርም ተሰምቶ የማይታወቅ ነው። እኔ እኮ የኢትዮጵያ እናቶች እስከ መቼ በባህር ሲመጡ ህዝቡ የሚያልቀው አልቃሽ የኢትዮጵያ እናት ነች። ወንድ ልጅ ለስራ ብሎ ወጥቶ ሳይመለስ ሲቀር አልቃሽ የኢትዮጵያ እናቶች ናቸው። ስንት ስንቱ ተዘርዝሮ ስንቱ ስንቱ የእናትን ማለት ነው። በጣም የሚገርመው ደግሞ በገዛ እጇ፣ እኔ ሌላ ምንም ነገር አልገረመኝ። ኋላ እኮ አገራችን ላይ ሞት እንደበዛ እንኳን አሁን ላይ በዘረኝነት የተጨመላለቀ time እና ወንድ ልጅ ለስራ ሄዶ በሰላም እንደማይመለስ of course ሁላችንም እናውቃለን። አላህ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ ዘረኝነትን አጥፍቶ የድሮውን ይመልስልን። ኢንሻአላህ ሁላችሁም በዱዓ በጸሎት በርቱ እላለሁኝ። ሆኖም ግን ለእነዚህ ልጆችም ደግሞ ለአባታቸው አላህ ይሶብረው ከማለት እንግዲህ ሁላችሁም ዱዓ አድርጉ። በእርግጥ የማይሞት የለም፣ ሁላችንም እንሞታለን። እነዚህ ልጆችም ደግሞ መጥፊያቸው ሆኖ ሊሆን ይችላል ማለት ነው። ስለዚህ በሰው ግን ይሄንን ወደዚህ እንድትመራ በሰው እጅ እንደዚህ አድርጋቸው የገፋፏትንም ሰዎች አላህ የእጃቸውን እንደው ያሳየን እዚሁ ዱንያ ላይ ማለት ነው። እዚሁ የእጃቸውን ያሳየን። ሌላ ይሄንን ከማለት እንግዲህ ምንም ነገር የለም። ውድ የ family ቤተሰቦች ዛሬ እንግዲህ በጣም የሚያስደነግጥ ነገር ነው። እውነቴን ነው። በጣም ልቤን የተሰበረው ልጅን የሚያክል አንድ እናት አራት ልጆችን አፍና መግደል ማለት በጣም የሚገርምና በጣም የሚያሳዝን ነው። እና ውድ እህቶቼ አብሽሩ፣ አላህ በያለንበት አላህ ይጠብቀን። ወጥቶ ከመቅረትም